ጤና ይስጥልን፣ እንዴት ናችሁ? ዩቲዩባችን ሁሉ መልካም ይመስገን፣ አምላክ ይመስገን ፈጣሪ። ሚስተር ዊክስ YouTube ቻናላችን ነው። እንኳን መጣችሁ ቆያችሁ እያልን ዛሬ ይዘንላችሁ እየመጣ ነው ምንድን ነው የዘጠነኛ ክፍል unit 3 part 11 equation of involving exponent and radical equation involving exponent ይለናል። ስለዚህ በ equation ነው የምንሰራው። ምን አይነት equation ናቸው? እነዚህም exponent እና radical ያለባቸው equation በአንድ ላይ ሲመጡ እንዴት አድርገን solve እንደምናደርግ የምናይበት ነው። በደንብ አድርገን እንማራለን ብዬ ተስፋ አደርጋለሁ። እስኪ ወደ ትምህርቱ እንሂድ። እዚህ ላይ exponent ከዚህ በፊት ስንማር የነበረው ይሄንን ማስታወስ አለብን። A greater than zero መሆን አለበት። A the power of x፣ a the power of y ከሆነ ሁለቱ base ኣቸው አንድ አይነት ከሆነ ማና ማን እኩል ማድረግ ይቻላል? Exponent ኣቸውን እኩል ማድረግ እንደሚቻል እዚህ ጋር መዘንጋት የለብንም። ይሄ በጣም ትልቅ ጨዋታ ነው የሚያጫውተን። ስለዚህ ሁልጊዜ mathematics a game ብለን ነው የምንለው። ብዙ ጊዜ maths የሚሰሩ ሰዎች game ነው ምንድነው? Rule ተከተላችሁ ከሄዳችሁ በጣም ታሸንፋላችሁ። Rule ኡን ከሳታችሁ ግን ብዙ mistake እንሰራለን እና rule መያዝ በጣም best ነው። አሁን እነዚህ ሁለቱን ጥያቄዎች በመስራት እንጀምራለን ማለት ነው። Okay፣ እነዚህ ሁለቱን example ኦችን በምንመለከትበት ጊዜ የ A ምንድነው የሚላችሁ? Two the power of x equal to eight ነው የሚለው። ይሄ ማለት ደግሞ two x ነው። Eight ደግሞ ሲመነዘር two the power of three ነው አይታል። ስለዚህ base ኣችሁ እኩል ከሆነ የላይኛው rule ቅድም rule ላይ ባስቀመጥነው exponential ናቸው እኩል ይሆናል። ስለዚህ የ x value 3 ነው ማለት ነው። በቃ አይታል። ስለዚህ የ B ን ደግሞ ስትሰሯት 3 x ነው የሚለኝ፣ 3 x 1 over 27 ነው የሚለኝ አይደል? ይሄ ማለት ደግሞ 3 the power of x አይደለ? 3 the power of x ነው። ይሄኛው ደግሞ ሲመነዘር 3 the power of 3 ይሆናል ማለት ነው። ይሄ ደግሞ ማለት 3 x the power የሆነው ይሄ over የነበረው 3 the power of negative 3 ይሆናል ማለት ነው። ለምን 1 over 3 the power of 3 የነበረው ወዴት ነው ማለት ነው? ከማን ጋር እኩል ነው? 1 times of 10 the power 3 the power of negative 3። ለምን ይሄ ማለት ምን ስለሆነ 1 times of 1 over 3 the power of 3 ማለት አይደል? ለዛ ነው ወደዚያ ያመጣው። ስለዚህ base ኣቸው አንድ አይነት ሆኖልኛል። የ x value ስንት ይመጣል ማለት ነው? Negative 3 ይመጣል። እና ይሄን ነገር exponential rule ላይ በደንብ እነዛን ስላየን በደንብ አድርጋችሁ ማስተዋል ያስፈልጋል ማለት ነው። እነዚህን ሰርተናል። በዚህ መሰረት እነዚህ rule ኦችን በደንብ መያዝ አለባችሁ። እነዚህ በጣም ወሳኞች ናቸው። በጣም ነው የሚያጫውቷችሁ። ስለዚህ one over a አሁን ያመጣኋት rule አያችሁ አይደል? ይችን rule ነው ተጠቅሜ ያመጣኋት ማለት። ስለዚህ base ኣችሁ አንድ አይነት ከሆነ ሁለቱን ትደምራላችሁ። የሚባዛ ከሆነ ሁለቱን power አንድ ላይ ታደርጋላችሁ። A b the power of n የሚሆን ከሆነ a the power of n፣ b the power of n ማድረግ ትችላላችሁ። A over b ከሆነ a the power of n፣ b the power of n different ስለሆነ ነው። አንድ አይነት ቢሆነው ከላይ ይቀንስ ነበር። የላይኛው ደግሞ ይኸው base ኣቸው አንድ አይነት ቢሆን ከታች ያለው ወደ ላይ ያለው exponent ይቀናነሳሉ። ስለዚህ በእንደዚህ አይነት መልኩ ምን ማድረግ ትችላላችሁ ማለት ነው፣ መስራት ትችላላችሁ ማለት ነው። ግልጽ ነው። አይሳል ይህን rule በደንብ መስራት አለባችሁ። እቺ እነዚህን exercise ኦች ስሩ። እምቢ ካላችሁ በእንትኑ ላይ እናመጣና እንሰራለን ማለት ነው። በአንድ ቪዲዮ እንሰራለን ሰብስበን exercise ኦቹን ማለት ነው። አሁን ደግሞ ወደ ሁለተኛው example እንሄዳለን። ወደ ሁለተኛው example እንሄዳለን። ወደ ሁለተኛው example ስንሄድ የምንሰራው ነገር ምንድነው? የመጀመሪያው a ነች፣ eight x ነው የምትለኝ ይቺ። A ደግሞ 16 ነው። ይሄ ማለት ደግሞ two the power of ምን ብለናል? Three x ስላለች times ትሆናለች ብለናል አይደል? ይቺ እንደዚህ ትመነዘራለች ማለት ነው። Rule ኡ ላይ ስንመለከት የ16 ደግሞ ማለት ምን ማለት ነው? Two the power of ስንት ነው? Two the power of 4 ማለት 16 ነው አይደል? ስለዚህ ምን ሆነ ማለት ነው? Two the power of 3 x ይሆናል። ለምን በ rule ኡ መሰረት 3 times of x 3 x ይሆናል is equal to two the power of 4 ይሆናል ማለት ነው። ስለዚህ base ኣቸው አንድ አይነት ስለሆነ 3 x እኩል ይሆናል 4 ይሆናል ማለት ነው። ስለዚህ ይህም በ three ይህም በ three ብታቃልሉት የ x value ስንት ነው የሚመጣው ማለት ነው? አራት ስንተኛ? አራት ሶስተኛ ይመጣል። አራት ሶስተኛ ይመጣል። የ B ን እንስራ። የ B ስንሰራ ደግሞ two x plus four ነው የሚለኝ፣ x plus four ነው የሚለኝ። ይሄ ደግሞ 32፣ 32 ማለት ደግሞ two the power of ስንት ነው? Five ነው። Two the power of five ነው። ስለዚህ ምን ሆነ? Base ኣቸው አንድ አይነት አልሆነልኝም። ስለዚህ x plus four ከማን ጋር እኩል ነው? ከአምስት ጋር እኩል ነው። ስለዚህ x is equal to five minus four ይሆናል። የ x value ስንት ነው ማለት ነው? አንድ ነው ማለት ነው። ይቻል አምስት ነው። ይኸው አንድ ብታስገቧት አምስት ይሆናል። Two the power of five two the power of five እኩል አልሆነም? አይቻል። ስለዚህ እንደዚህ ነው የምትሰሩት ማለት ነው። የ C ን example ስንሰራት ደግሞ ምን ትሆናለች? Nine nine x plus four ነው የሚለኝ is equal to ስንት ነው የሚመጣ የሚለኝ? 27 ነው የሚለኝ፣ 27። ይሄ ስትሰሩ ደግሞ ይቺ nine ነች አይደል? Nine ማለት three the power of two አይደል? Three the power of two ትሆንና ከውጭ ያለችው x x plus four አይደለ? ይሄኛው ደግሞ ምንድን ነው? 27 አይደል? ይሄኛው 27 ነው የተሰጠኝ።
ይችኛዋ 27 ነች። 27 ደግሞ ማለት 3 the power of 3 ነው አይደል? 27 ነው የተሰጠን። Yeah፣ አሁን ደግሞ ምን ታደርጋላችሁ መሰላችሁ? ይቺ ከላይ ስለምታበዛ እንዲህ ይመጣል ማለት 3 2 times of x plus 4። እዚህ ጋር በጣም ትሸወዳላችሁ። አንዷን ብቻ two the power of 2 እና x ን አብዝታችሁ ይቺን ትተዋላችሁ እና እንደዛ እንዳይሆን ጥንቃቄ ማድረግ አለባችሁ። ይቺ እንደዚህ ትሆናለች። ከዛ ምንድነው 3 the power of 3 ሆነ ማለት ነው ይቻላል። ስለዚህ base ኣችሁ አንድ አይደል ነው? Yeah፣ ስለዚህ ምን እናደርጋለን? 2 x plus 4 ከስንት ጋር ነው? ከሶስት ጋር እኩል ነው ማለት ነው። እነዚህ base ኣቸው ስለሆነ ከዛ ጋር እኩል ይሆናል። ከዛ 2 x plus 8 ይሆናል equal to 3 ይመጣል። ስለዚህ 2 x equal to 3 minus 8 ይመጣል። ከዛ 2 x equal to negative 5 ይመጣልኛል። ይሄን by 2 ይሄንን by 2 ታረጉታላችሁ ማለት ነው። ስለዚህ የ x value ሊሆን የሚችለው negative 5 over 2 ይሆናል እና በዚህ አይነት መልኩ እነዚህን እንደዚህ እያደረጋችሁ ትሰራላችሁ ማለት ነው። Okay፣ ይሄንን በዚህ አይነት መልኩ ይሄንን ጨርሰናል ማለት ነው። እሺ፣ አሁን ይችንም exercise ን ስሯት ብያቸዋለሁ። ቅድም አለች፣ ይችኛዋም አለች። አብረን በአንድ ቪዲዮ በደንብ አድርገን እንሰራታለን። አሁን ደግሞ ወደዚህኛው እንሄድ። Equation of involving of the exponent two። ቅድም exponent one የሚባለውን ነበር ያየነው። አሁን ደግሞ exponent two ሲሆን እንዴት አድርገን እንደምንሰራ አብረን እንመለከታለን። አሁን የዚህኛውን ደግሞ ስንሰራ ምን አድርጋችሁ ነው የምትሰሩት ማለት ነው። እንደምታዩት power አለ እዚህ ጋር 1 over 4 ነው ያለው። ስለዚህ ጥያቄዋን ብጽፏት x square plus six x the power of 1 over 4 ነው የሚላችሁ። እዚህ ጋር ደግሞ ምን አለ ማለት ነው? Two አለ። ስለዚህ ሁለቱንም side power ኣቸውን ይሄንን በአራት ታበዙታላችሁ፣ ይሄንንም power four ታረጉታላችሁ አይሳር። ስለዚህ ለምንድን ነው ይሄን የማደርገው? እንደዚህ power ዋ እንድትጠፋልኝ ማለት ነው። Exponent ዋ እንድትጠፋልኝ። ስለዚህ ምን ሆነ? X square plus six x is equal to ይሄ ደግሞ two the power of four ማለት ደግሞ 16 ነው ይሳር። ከዛ ምን መጣ ማለት ነው? X square plus six x minus six እኩል ይሆናል ዜሮ መጣ ማለት ነው። አይሳር። ስለዚህ እንደዚህ መጣ ማለት ነው። አሁን ምንድነው የምናደርገው ማለት ነው? ተባዝቶ 16 የሚሰጠን፣ ተባዝቶ 16 የሚሰጠን፣ ተደምሮ ደግሞ 6 የሚሰጠን መውሰድ እንችላለን። አሁን እዚህ ጋር ማንም መውሰድ ትችላላችሁ። ስምንትንና negative two ን ውሰዱ። ብታበዙ ስንት ይመጣላችኋል? ይሄ 16 negative 16 ይመጣል አይደል? Negative two ሲደመር ደግሞ ምን ብታረጉ 8 ብታረጉ 6 አይመጣም? 6 ይመጣል። ስለዚህ ይሄ ነው factorization ኑ ማለት። ስለዚህ ይሄው x square plus ስንት አለን? 8 8 x ሲቀነስ 2 x ሲቀነስ 16 እኩል ይሆናል 0 ይሆናል ማለት ነው። ስለዚህ ከነዚህ ጋር የጋራ ትወስዳላችሁ፣ እነዚህንም የጋራ ትወስዳላችሁ ማለት ነው። ይህን ስትወስዱ x የጋራ ይወጣል። ስለዚህ x plus 8 ይመጣል ማለት ነው። ከዛ ከዚህ ላይ ደግሞ የምትወስዳላችሁ negative two ውሰዱ። Negative two ብትወስዱ x plus 8 ይሆናል ማለት ነው። ይሄን 8 ብትወስዱ ምን ይሆናል? ይሄ ይመጣል ማለት ነው 0። ስለዚህ ይሄ ስትሰሩት ምን ትሆናለች ማለት ነው? x negative two እና ማን ይሆናል ማለት ነው? X plus 8 ይሆናል። X plus ምን 8 ይሆናል ማለት ነው። ስለዚህ ስንት ሆነ? 0 ይመጣል። ስለዚህ ይሄ times ስለሆነ ምን እናደርጋለን? X minus 2 is equal to 0 እና or ምን ይሆናል ማለት ነው? X plus 8 ይሆናል ማለት ነው is equal to 0። ስለዚህ የዚህ መልሳችን ምንድነው የሚሆነው ማለት ነው? Solution ኣችን x equal to 0 or x is equal to negative 8። ስለዚህ solution set ኣችን ምን ሆነ ማለት ነው? የዚህ solution set ኣችን ማና ማን ሆነ? Two እና negative 8 ሆነ ማለት ነው። ይሳር። ስለዚህ ይችን በዛ አይነት መልኩ ሰራታላችሁ ማለት ነው። ይሳር እና ይሄ በእንደዚህ አይነት መልኩ ነው የምትሰሩት። Okay፣ ይሄንን በዛ አይነት መልኩ ሰርተናል ማለት ነው። ስለዚህ solution set ኣችንን በዛ አይነት መልኩ ምን ማድረግ እንችላለን ማለት ነው፣ መስራት። ስለዚህ negative 8 እና 2 ይሆናል ማለት ነው። አሁን ደግሞ ይችኛዋን ጥያቄ ደግሞ እንስራት። ይችን example እንስራ። ይችን example እንስራ። የዚቺ example ደግሞ ምንድን ነው የምትለን? 5 y y to the power of y the power of 2 over 3 ነው የሚለኝ፣ plus 3 ነው የሚለኝ፣ is equal to እዚህ ጋር 23 ነው የሚለኝ። ስለዚህ ምንም ማድረግ አይቻልም። ይችን ቁጥር ወደዛ ውሰዷት። Okay፣ 5 y ይችን 5 y to the power of 2 over 3 is equal to ከ23 ላይ ሲቀነስ ታደርጓታላችሁ። ይችን ሲቀነስ 3 አድርጓት፣ ሲቀነስ 3። ከዛ ምን ሆነ? 5 y 2 over 3 ስታደርጉት ይሄ 20 ይመጣል፣ 20 ይመጣል፣ 20 ይመጣል። ከዛ ምን ታደርጋላችሁ? ይችን ለአምስት፣ ይችን ለአምስት አካፍሏት። ይሄ እንደዚህ ይቃለላል ማለት ነው። ስለዚህ ይሄ y 2 over 3 is equal to 4 መጣ ማለት ነው። ይሄ ደግሞ ማለት በሁለቱም side ምን ታደርጓት ትችላላችሁ? በግልብጡ ማባዛት። ይሄ በሶስት ሁለተኛ፣ ይሄንንም exponent ኣችን ሶስት በሁለተኛ ማድረግ። ስለዚህ 2 by 2 3 by 3። ይሄን የማደርገው ምንድነው? y ብቻዋን እንድቀር ማለት ነው። ስለዚህ ይሄን አደረኩ። ይሄ ደግሞ ሲመነዘር በማባዛት ማድረግ ይቻላል አይደል? ይሄ ደግሞ ማለት አራት አራት ሶስተኛ ሲባዛ እንደዛ አድርገን ማድረግ ይቻላል አይደል? ቅድም የማባዛት exponential rule ኡን እንደዚህ ተነተንኳት ማለት ነው። አይቻል ሶስት ሲባዛ በአንድ ሁለተኛ ሶስት አንድ ሁለተኛ ላይ ይሄ መጣ ማለት ነው። ስለዚህ ምን ታደርጋላችሁ ማለት ነው? ይሄ ማለት in the radical four the power of three ይመጣል ማለት ነው። ስለዚህ ይሄ ስትሰሩት ምን ይመጣል ማለት ነው? ይሄ ደግሞ ማለት አራት ሲባዛ በአራት ሲባዛ በአራት ነው አይደል? ስለዚህ ይሄ ስንት ይመጣል? አራት ይወጣል ማለት ነው። ምን ቀረ? አራት አይቀርም። አራት ደግሞ ሁለት ትወጣለች ከ radical፣ ሁለት ሲባዛ በአራት ስምንት። ስለዚህ የ y value ኣችን ስንት ነው? ስምንት ነው ማለት ነው። የ y value ኣችን ስምንት ነው እና ይችን በዛች መንገድ ትሰሯታላችሁ ማለት ነው። Okay፣ ስለዚህ ይሄንን ይመስላል ማለት ነው። የዚህ ጋ plus or minus አድርጋችሁ መውሰድ ትችላላችሁ። ለምንድን ነው የሆነበት ምክንያት? ይሄ square square ስላደረግ ነው የዝን አሁን ለምሳሌ ስምንት plus or minus አደረጋችሁት ማለት negative ስምንትም ስምንትን ብታስገቡ እዚህ ጋር ይሰራል የ y value ላይ ማለት ነው። ከ y value ላይ አድርጋችሁ ይሄንን መስራት ትችላላችሁ። ያን ያህል እንትን የሚል ነገር አይደለም ማለት ነው። እሺ፣ አሁን ይቺ exercise አለች። ይቺንም exercise አስቀምጧት፣ ሶስት ሆነልናል ማለት ነው። ስለዚህ ሶስቱን exercise ኦች በአንድ ቪዲዮ ይዤ እመጣላችኋለሁ። Promise። Okay፣ አሁን ምንድን ነው ይሄንን እንስራ እስኪ። Equation involves radical። አሁን ደግሞ radical ሲኖራቸው እንዴት እንደሚሰሩ ደግሞ አብረን እንመለከታለን። ስለዚህ እዚህ ጋር ደግሞ እንመልከት። Equation involve radical በሚሆንበት ጊዜ ምንድን ነው ማስተዋል ያለብን የሚለው definition 3.4 ላይ እንመልከት። ምን ይላቸዋል? Radical equation are equation that contain variables radicand variable radicand the exponent under the radical symbols። Okay, radical symbols ነው። ስለዚህ for example እንደዚህ ሆነ ማለት x ይለናል፣ እንደገና ደግሞ ይሄ ይለናል። ለዚህ አየሽ። ስለዚህ radical የሚባሉት እንደዚህ አይነት form የሚመጣላችሁ ከሆነ፣ በእንደዚህ አይነት form መልኩ የሚቀመጥ ከሆነ፣ በእንደዚህ አይነት መልኩ የሚቀመጥላችሁ ከሆነ are radical equation ተብሎ ይጠራሉ ማለት ነው። Okay፣ ሁሌም ደስ ሲመጣ radical equation። ስለዚህ እነዚህን ጥያቄዎች ለመስራት ምን መሆን አለበት? Solving radical equation following step ተከተሉ ይለናል። ስለዚህ positive radicals numbers radical። ስለዚህ radical ውስጥ ያለ ለምሳሌ እንደዚህ x የተባለ ካለ radical ማለት ይሄ ነው። በ absolute value ያለው ቁጥር ይሄ ቁጥር ሁልጊዜም positive መሆን አለበት። Negative ከሆነ no solution set አይደል? ስለዚህ positive መሆን አለበት የሚለውን እንዳትዘነጉ ማለት ነው። Okay፣ ስለዚህ ያንን ምንድነው rational symbol is positive ነው። ስለዚህ the first specify the domain of the x፣ domain ኑን ማውጣት አለባችሁ መጀመሪያ። ስለዚህ domain ኑ a greater than zero፣ a greater than zero አያችሁታል። ስለዚህ domain ኦቹን በዚህ ማውጣት አለባችሁ። ሁለተኛው isolate radical expression one side of the equation side። ስለዚህ put all remain terms of the other side። ስለዚህ ምንድነው radical expression ኦቹን አንዱ ከአንዱ ምንድነው በአንድ side ላይ ማድረግ አለብን ማለት ነው። ከዛ radical square root ኦቹን ምን እናደርጋለን? Square both side እናደርጋለን። ከዛ both side square ስናደርግ radical ኦቹ ይወገዱልናል። ከዛ solution of equation እንሰራለን። ከዛ radical terms still remain፣ radical ኡ የሚኖር ከሆነ ምን ታደርጋላችሁ? ከላይ ያለውን አሁንም ድጋሚ both side ምን ታደርጋላችሁ? Square ማድረጋችሁን ትቀጥላላችሁ ማለት ነው፣ radical ኦቹ እስከሚጠፉ ድረስ። ከዛ መጨረሻ ላይ substitute into the original equation ታስገቡትና solution ኑ ትክክል መሆን አለመሆኑን ታረጋግጣላችሁ ይለናል። አሁን ይችን example ስንሰራ ምን ማለት እንደሆነ የበለጠ ግልጽ ይሆንልናል። ይችን example እንሰራለን። Okay፣ ስለዚህ ይሄን በምንሰራበት ጊዜ ምንድነው መጀመሪያ ምንድነው መስራት ያለብን? የ first domain ኑን መስራት። ስለዚህ እዚህ ጋር ያለው value ሁልጊዜም positive መሆን አለበት ብለናል አይደል? ቅድም ስናወራ የነበረው in the radical of x የተባለው ሁልጊዜም positive፣ እዚህ ጋር የሚመጣው value any value positive መሆን አለበት። ስለዚህ x ምን መሆን አለበት ማለት ነው? Greater than or equal to and zero መሆን አለበት። Zero the minimum፣ the maximum ግን any ቁጥር መሆን ይችላል። እዚህ ጋር true ሊያደርገው የሚችለው ቁጥር። ስለዚህ ይሄን ስናደርግ እዚህ ውስጥ ያለው ማን ነው ማለት ነው? 15 አይደለ? 15 ስንት ነው? 15 ሲቀነስ 2 x ምን አደርጋለሁ? Greater than or equal to 0 መሆን አለበት ማለት ነው። አይሳር ስለዚህ ይህን ስታረጉት ምን ታደርጋላችሁ? ይችን ወደዛ ታረጓታላችሁ። ስለዚህ ይችን ወደዛ ብታረጓት 15 greater than or equal to 2 x ይመጣል ማለት ነው። ስለዚህ ይሄንን በሁለት ይሄንን በሁለት ታካልላላችሁ። ስለዚህ ይሄን ይመጣል። ስለዚህ ምንድነው ሊሆን የሚችለው? 15 over 2 greater than or equal to x ነው። Or ሲቀመጥ x less than or equal to 15 over 2 ነው ማለት ነው የሚሆነው። አይቻል። ስለዚህ ከአምስት ሁለተኛ ያነሰ ወይ አምስት ሁለተኛ፣ ይሄንን 15 ሁለተኛን ብታስገቡት እዚህ ጋር ይሄን ዜሮ ያደርገዋል አይደል? ዜሮ አንደኛው እሱ ነው። ስለዚህ የዚህ ምንድነው መስሪያ ክልሉ የሚሆነው ደግሞ ማለት ነው። ይሄንን እንደዚህ ካደረጋችሁ negative ቁጥር እዚህ ውስጥ መግባት አይችልም። ዜሮ ነው minimum ማለት። ስለዚህ domain ኣችን ምን ይሆናል ማለት ነው? 0 less than or equal to x less than or equal to 15 over 2 ይሆናል። አይቻል። ስለዚህ የ x value ምንድነው የሆነው? ዜሮ መሆን ይችላል አይደል? ዜሮ ከሆነ የ x value ዜሮ ስለሚሆን 15 ይሆናል ማለት ነው። አይቻል። ትልቁ ቁጥር የሚሆነው የ x value ዜሮ ስትሆን አይደል? ይሄ 15 ነው ትልቁ maximum ሊሆን የሚችለው ማለት ከዚህ ካለዛ ሌላ ቁጥር አይሆንም። ስለዚህ መስሪያ ክልላችን ይሄ ነው። ከዚህ ውጪ ከሆነ መልሳችን ትክክል አይሆንም ማለት ነው። Domain የምንሰራው ለዛ ነው። አሁን ይሄን ካወቅን እስኪ ጥያቄውን እንስራው። አሁን መስሪያ ክልላችን ይሄ ነው። የምናገኘው መልስ በእነዚህ በኩል ወይ ዜሮ መሆን አለበት፣ 15 ሁለተኛ መሆን ይችላል፣ ወይም ከነዚህ ሁለቱ መካከል ያለ ቁጥር መሆን ይችላል ማለት ነው። አሁን እንስራ። ምን እናደርጋለን? In the radical 15 minus 2x is equal to 0 ነው የሚለኝ። ስለዚህ ምን አደርጋለሁ? ይሄንን በሁለቱም side square አድርጉ ይለናል አይደል? ፕሮ እንትኑ ላይ square አደርጋለሁ። ይሄንን square አደርጋለሁ። ዜሮ ነው አይደል የሚለኝ? Sorry x ነው የምትለው። ዜሮ አደረኳት። ይችን x ነው የሚለኝ። ይሄን square አደረኩ፣ ይሄኛውንም square አደርጋለሁ ማለት ነው። ስለዚህ ይሄን square ሳደርገው radical ኡ ይጠፋል። Radical ከጠፋ ምን ይሆናል? 15 minus 2x ይሆናል። Is equal to ይሄ ደግሞ x square መጣ ማለት ነው። ይሻል። ስለዚህ ይሄ ከመጣ እነዚህን ወደዚህ ማድረግ ትችላላችሁ ማለት ነው። እነዚህ ሁሉንም ወደዚህ ማድረግ ትችላላችሁ፣ ወይንም ይሄን ወደዚህ ማምጣት ትችላላችሁ። አሁን ተመልከቱ፣ ይሄን ወደዚህ ባደረገው negative x square ይሆናል plus 15 minus ላድርጋት variable ኦችን እንትን ለማለት 2 x ይመጣል። እቺ negative ነች። Negative 2 x ይመጣል። እቺን ራሷ ማለት ወደዚህ negative ስለሆነ እቺ ወደ እዛው ነው የምትሆነው። ይሄ plus 15 ይሆናል፣ እኩል ይሆናል ምን ይሆናል? ዜሮ ይሆናል። አሁን ይቺን negative ማጥፋት አለባችሁ። ስለዚህ ይሄንን በ negative አንድ አካፍሉት፣ ይሄንን በ negative አንድ አካፍሉት አይታል። ስለዚህ ይሄን በ negative አንድ ብታካፍሉት ወይም በ negative one አብዙት የሚሻለው እሱ ነው አይደል? ስለዚህ ይቺን በ negative አብዟት፣ ቀላል እንትን እንደ complex እንዳይመስላችሁ። ይቺን በ negative one ብታብዙት፣ ይሄም በ negative one ብታብዙት ያው ነው። ይሄን በ negative ብታብዙት x square ይሆናል። ይሄን በ negative one ብታብዙት 2 x ይመጣል። ይሄን በ negative ብታብዙት ደግሞ negative ስንት ይመጣል? Negative 15 ምን መጣ? እኩል ይሆናል ዜሮ መጣ። ይሻል እንደዚህ መጣ። ይሻል አሪፍ ሆነች። አሁን በደንብ መለየት ይችላል። አሁን ምንድነው የምናደርገው? ተባዝቶ negative 15 ተደምሮ ሁለት የሚሰጠን እነማን ናቸው ካላችሁ 3 እና ስንት ነው? 3 እና 5 ነው አይደል? ሲባዙ 15 የሚሰጠኝ 15 ይሰጠኛል። ግን እዚህ ጋር negative 15 መምጣት ስላለበት ምን አደርጋለሁ ማለት ነው? Negative 3 ያደርጋታል። ይሄ ስታብዙ negative 15 ይመጣል። Negative 15 ይመጣል። ሲደምሩትስ negative 3 ሲደመር 5 ብታደርጉ ስንት ይመጣል? ሁለት ይመጣል። ስለዚህ ይሄ ነው ማለት ነው። ስለዚህ አሁን ምን እናደርጋለን ማለት ነው? Negative 3 እና 5 እንወስዳለን ማለት ነው። አሁን x square minus 3x minus 3x plus 5x minus 15 equal to 0። አዩሽ ከላይኛው ጋር አንድ ነው ማለት ነው። አሁን ይችን factorize እናደርጋታለን። እነዚህ ሁለት ሁለቱን factorize ስናደርግ የጋራ x ይወጣል። ይሄ ይችን የ x ጋራ ታወጣታላችሁ። ስለዚህ ምን ቀረ? X minus 3 ይመጣል። ይሄኛው ደግሞ እዚህ ጋር መደመር ታደርጉትና አምስት ትወጣለች አይደል? አምስት የጋራ ብታወጣት x minus 3 ትቀራለች ማለት ነው። X minus 3 ትቀራለች። ከዛ ምንድን የምታደርጉት ይሄ ዜሮ ይሆናል ማለት ነው። እሺ አሁን ይህንን እንደዚህ ካረግን በኋላ ስራችን ምንድነው? ይኸው ይችኛዋንና ይችን እንወስዳለን። ስለዚህ x ስንት ነው የሚሆነው? X plus 5 እና x minus 3 ነው። Is equal to ስንት ይመጣል? ዜሮ መጣ ማለት ነው። አሁን ይሄን ስንወስድ ምን አድርገን እንደምንሰራው ማለት ነው። ይሄን ስትሰሩት የዚችኛዋ x plus 5 ነው is equal to 0 or ሁለተኛው ደግሞ x minus 3 is equal to 0 ነው የሚሆነው። ስለዚህ ይህን ስንሰራው ምን ይሆናል? የዚችኛዋ x negative 5 ትመጣለች። X minus 5 ትሆናለች። የዚችኛዋ ደግሞ ስንት ትመጣለች ማለት ነው? Or x equal to 3 ይመጣል ማለት ነው። አሁን መስሪያ ክልላችንን እንመልከት ማለት ነው። አሁን መጥቶልናል፣ ሁለት ነው probability ዎቹ። ነገር ግን መስሪያ ክልሉን እናያለን። መስሪያ ክልሉን ስትመለከቱ ምንድነው እዚህ ጋር በ0 እና በ15 ሁለተኛ መካከል positive ነው እንጂ negative አይሆንም። እዚህ ጋር negative አለ። ስለዚህ ይችኛዋ መልስ አትሆንም ማለት። ስለዚህ solution set ኣችን ማን ነው የምትሆነው ማለት ነው? በመስሪያ ክልላችን 3 ነች ማለት ነው። መስሪያ ክልላችሁ በደንብ አድርጋችሁ መያዝ ያለባችሁ የሚባለው መጀመሪያ ላይ ለዛ ነው እና መልሳችን 3 ይሆናል ማለት ነው። እሺ nice። ይችን በዚህ አይነት መልኩ ሰርተናል ማለት። ስለዚህ solution set ኣችን ማን አይሆንም ማለት ነው? Negative 5 አይሆንም። ይሄን እንሰራላችሁ። አሁን ደግሞ ይችን ጥያቄ እንስራ። ይችን ሁለተኛዋን ጥያቄ ደግሞ example እንሰራለን። አሁንም ይህን ስንሰራ ማስተዋል ያለባችሁ ነገር ምን domain እንሰራለን ማለት ነው። Domain እንሰራለን። Domain በሁለቱም አሁን ለምሳሌ እዚህ ጋር የትኛውን ቁጥር radical ውስጥ ገብቶ የሚወጣ ከሆነ እዚህ ጋር ያለው ምንድነው positive ነው መሆን ያለበት አይሻል። ስለዚህ ምንድነው የምንሰራው ማለት ነው? እዚህ ውስጥ ያለውን positive መሆን አለበት፣ ከዜሮ የበለጠ መሆን አለበት፣ ዜሮ ከዜሮ የበለጠ positive ዜሮ እና ከዜሮ የበለጠ መሆን አለበት። ይሄም ከዜሮ እና ከዜሮ የበለጠ መሆን አለበት። ስለዚህ ይሄን ስንሰራ ምን ይሆናል? Domain ኣችን የማን intersection ነው? X plus 3 3 greater than or equal to 0 and የማን intersection የዚህኛው 3 3 x minus 1 greater than or equal to 0። ከነዚህ ጋር ሁለቱ intersection ነው domain መሆን የሚችለው። Okay፣ አወሳሰዳችሁ በደንብ ጥንቃቄ ማድረግ አለባችሁ። እሺ አሁን ይህን ስራ የቅድሙም እንደዛው ነው። x ን greater than or equal to 0 አድርጋችሁ ብትወስዱት ያው intersection ኣችን አንድ ስለሚሆን በዛ ነው መልሱ ማለት ነው። አሁን ይህን ካደረግን በኋላ ምን አደርጋለሁ? X greater than or equal to ይሄ negative ምንድን ነው የሚለው? Negative 3 ነው የሚለኝ and እላና ይሄኛው ደግሞ 3 x የሆነና greater than or equal to ይሄ አንድ ነው። ይሄን በሶስት ይሄን በሶስት ታቃልላላችሁ። ስለዚህ ምንድን ነው የሚሆነው? X greater than or equal to 1 over 3 ነው ማለት ነው። እዚህኛው ደግሞ ከ negative 3 የበለጠ ነው። አሁን ይሄንን ግልጽ እንዲሆንላችሁ ከፈለጋችሁ በ number line ላይ እዩት፣ ስትስሉ ታገኛላችሁ intersection ኑ። አሁን ከ negative 1 over 3 የበለጠ ማለት እዚች ጋር አንድ ብዬ ልውሰድ፣ አረ እዚህ ጋር አንድ ብዬ ቁጥር ልውሰድ፣ እዚህ ጋር ደግሞ negative 3 ብዬ ልውሰድ። ከ negative 3 የበለጠ ቁጥር ማለት ከዚህ ወዴት ነው የሚሄደው? ወደዚህ ነው የሚሄደው ማለት ነው አይደል? ወደዚህ ነው የሚሄደው። ከየት የበለጠ? ከ negative 3 x greater than or equal to negative 3። Negative 3 እና ከዛ የበለጠ ቁጥር ለማግኘት ወደዛ የሚሄድ ነው ማለት ነው። አሁን ደግሞ ከስንት ነው የሚለኝ? 1 over 3 ነው አይደል? 1 over 3 ከ1 over 3 የሚበልጥ ማለት እንደዚህ ቢሆን አንድ ሶስተኛ አይደለ? ስለዚህ እቺ ወደዚህ ጋር ነች ማለት ነው፣ አንድ ሶስተኛ። ስለዚህ ከዚህ ተነሳ ወዴት ነው የምትሄደው? ወደዚህ ነው የምትሄደው ማለት ነው። እሺ ስለዚህ ይሄ ደግሞ x greater than or equal to 1 over 3 ነው ማለት። ስለዚህ ሁለቱም የሚገናኙባት የት ጋር ነው? እዚች ጋር ነው ማለት ነው። ስለዚህ የጋራቸው ልትሆን የምትችለው ማለት እቺ ነች። ስለዚህ domain ኣችን ማን ነው? X greater than or equal to 1 over 3 ነው። አይሻል? ስለዚህ 1 over 3 እና ማን 1 over 3 እና ከ1 over 3 የበለጠ ቁጥሮች ናቸው መሆን የሚችሉት እያለኝ ነው። አይሻል? ስለዚህ ይሄንን domain ኣችሁን በደንብ አድርጋችሁ እዚህ ጋር መያዝ አለብን ማለት ነው። አሁን ይዘናል። አሁን እንስራው እስኪ radical x plus 3 is equal to 3x minus 1 የሚለኝ 3x minus 1። ስለዚህ ካወጣን በኋላ ይሄን ምን ማድረግ አለባችሁ? ይሄን square ማድረግ ነው። ይሄንን square፣ ይሄንን ምን ታደርጋላችሁ? Square both side ታደርጋላችሁ። ይሄ radical ኡን ሲያጠፋው x plus 3 ይመጣል። ይሄን square ስታደርገው ደግሞ 3x ማለት 6 ምን ይመጣል? ይሄ 9x square ይመጣል አይደል? ሁለቱን square ስለምናደርግ ሁለተኛው ደግሞ ሁለቱን ታበዙትና በሁለት ታበዙታላችሁ። ይሄ ሲሆን negative 3 x ሲባዛ በ negative 1 ምን negative 3 x ይመጣል። በሁለት ስታበዙ negative 6 x ይመጣላችኋል። ከዛ negative 1 square ስትሆን plus 1 ትሆናለች ማለት ነው። በቀላሉ ስናበዛ ማለት ነው። አሁን ምን እናደርጋለን ማለት ይሄን ወደዚህ ማምጣት ነው። ስለዚህ ይሄን ብታመጡ 0 is equal to ምን ይሆናል? ይሄ 9 x square 9 x square ከዛስ ይሄ negative 6 x ነው ያለው ብለናል። ይችኛዋ ወደዚህ ስትመጣ minus x ትመጣለች። ይቺ plus 1 ነች። ይቺ ወደዛ ስትመጣ negative 3 ትሆናለች ማለት ነው። ስለዚህ ስናመጣው ምን ሆነ? 9 x square minus 6 x፣ minus 6 x ሳይሆን 7 ነው የሚሆነው። ይሄ 7 x ይመጣል። ከዛ minus 2 ይመጣል ማለት። ስለዚህ ይሄን በ right side ብንጽፈው 9 x square minus 7 x minus 2 is equal to ስንት ይመጣል ማለት ነው? 0። 9 x square negative 7 x minus 2።
አሁን ደግሞ ይሄን የምትሰሩት በደንብ አድርጋችሁ ይዩልኝ። ይሄንን factorize ስትሰሩ ይቺ nine ነች፣ ይቺ negative two ነች። ስለዚህ ሁለት ቁጥሮች ተባዝተው negative 18 እዚህ ጋር ሲመጣ coefficient ካለ ከዚህ ጋር በስታችሁ ነው ቁጥሩን ተባዝቶ ይሄን የሚሰጠን የምትሉ። ስለዚህ ማና ማን ያለች ማለት ነው? 18 ነው ማለት ነው። ስለዚህ 18 ስለዚህ ሁለት ሲባዛ በ9 ነው አይደል 18 የሚሰጠን 18። አሁን negative እንዲሆን ስለሆነ የተፈለገው እዚህ ጋር negative 7 ስለሆነ negative 9 ነው የሚሆነው ማለት ነው። ስለዚህ ምን አረጋታለሁ ማለት ነው? በ negative 9 አበዛታለሁ። 2 times of negative 9 negative 18 ይመጣል ማለት ነው። ብትደምሩትስ negative 9 ሲደመር ሁለት ብታደርጉ ስንት ይመጣል? Negative 7 አይመጣም? ይሄ ነው ማለት ነው factorization ኑ። ስለዚህ ይህን ስንሰራ ምን አድርጋችሁ ትሰራላችሁ? 9 x square 9 x square ምን ታደርጋላችሁ? Minus 9 x plus 2 x minus minus 2 is equal to 0 ይሆናል ማለት ነው። አሁን የምትሰሩት ይሄ ራሱ ይመጣል አይደል? Negative 2 ነው ይሻል። ስለዚህ ይሄ ይመጣል። አሁን ምን እናደርጋለን ማለት ነው? ይችን የጋራ ስናወጣ እዚህ ጋር ማን ይመጣል? 9 x የጋራ ይወጣል። ይሄ 9 x የጋራ ይወጣል። 9 x የጋራ ከወጣ x ምን ሆነ? Minus 1 ይሆናል። 9 x ከወጣ negative 1 ይመጣል ማለት ነው። እዚህ ጋር ደግሞ plus ታረጓትና ሁለት የጋራ ይወጣል አይደል? ሁለት የጋራ ሲመጣ ሲወጣ x minus 1 ትሆናለች። ይቷል 0 ይሆናል። አሁን ምን እናደርጋለን ማለት ነው? እዚህ ጋር 9 x ምን ሆነ? Plus 2 factorize ሲሆን ከዛ ምን ሆነ? X minus 1 is equal to 0። ስለዚህ ይሄ ስሰራ ምን ይሆናል ማለት ነው? አሁንም ይሄንን 9 x 9 x plus 2 is equal to 0 እና or x minus 1 is equal to 0 ነው። ስለዚህ ይሄን ስንሰራ ምን ይሆናል ማለት ነው? የዚህኛው value 9 x is equal to ቺ ወደ ስትመጣ negative 2 ነው የምትሆነው። ይቺን በ nine ይሄን በ nine ታካፍሉታላችሁ። የ x value ስንት ነው የሚለው? Negative 2 over 9 ይለኛል አንደኛው፣ or ሁለተኛው ደግሞ x is equal to 1 ነው የሚለኝ። ስለዚህ መስሪያ ክልላችሁን ስትመለከቱት ደግሞ x greater than 1 over 3 ነው የሚለው። እዚህ ጋር ግን negative አለ አይደል? ስለዚህ ይችኛዋ መልስ አትሆንም። ስለዚህ መልሳችን ምንድነው? አንድ ነች። ይችኛዋ መልስ አትሆንም። ስለዚህ ማንም የምትሆነው አንድ ነው ማለት ነው። እና ይሻል። ስለዚህ እንደዚህ እያደረጋችሁ ነው የምትሰሩት። Okay, nice። እችን በዛ አይነት መልኩ ምን ታደርጓታላችሁ? ትሰሯታላችሁ ማለት። ስለዚህ ምንድነው all the only one solution ያለው። ስለዚህ ይሄንን በዚህ አይነት መልኩ ሰራላችሁ። ስለዚህ እነዚህን በደንብ እንደዛ አድርጋችሁ እንትን ካደረጓችኋቸው በጣም ቀላል ናቸው። አሁን ደግሞ ወደዚህ እንምጣ። አሁን ወደዚህም ስንመጣ ሁለት ነገሮች ናቸው ያሉት እንደምታዩቸው። እዚህ ጋር absolute value ያለው ይሄ four greater than ይሄ positive ስለሆነ ምንም ችግር የለውም። ይሄ ራሱን የቻለ ነው። ይሄ አራት ስለሆነ positive ነው። Variable ስላልተሰጠን ይሄን check ማድረግ አይጠበቅብን። እነዚህ ነው check ማድረግ ያለብን ማለት ነው። እነዚህን check ማድረግ አለብን። ስለዚህ የእነሱ absolute value ማናው ማግኘት ያለብን 2x ሁለቱም እኩል የሚያደርግባቸው መውሰድ አለብን። Okay, 2x plus 3 greater than or equal to 0 መሆን አለበት። And ማን መሆን አለበት? ሁለቱም መሆን አለባቸው። Negative መሆን አይችሉም ሁለቱም። ይሄም x minus 2 greater than or equal to 0 መሆን አለበት። አይሻል? ይሄን ነው በቃ መስሪያ ክልላችን ማለት ነው። አሁን ይሄን እንስራ። ይሄን ስትሰራው ምን ይሆናል? እቺን ወደ ታረጓታላችሁ 2x greater than or equal to እቺ negative 3 ትሆናለች። እቺን by 2 እቺን by 2 ታረጓታላችሁ። ይሄ እንደዚህ ይመጣል። ይሄኛው x greater than or equal to negative 3 over 2 ይሆናል። ስለዚህ ይሄኛው ከ negative 3 የበለጠ ነው የሚለን። የዚህኛውን ደግሞ እንስራ እስኪ። የዚህኛው ደግሞ x greater than or equal to 2 ነው የሚለው አይደል? ይሄ ወደዚህ ሲመጣ ማለት ነው። ስለዚህ ይሄ የሁለቱን intersection ብትሰሩ አይደል? Intersection ብትሰሩት ቅድም እንዳሰመርኩላችሁ እንደዚህ ነው የሚመጣው ማለት ነው። አያችሁ እንደዚህ ይሆናል ማለት ነው። ይሄም positive ነው፣ ያም positive ነው። ስለዚህ ዜሮ እዚህ ጋር ቢሆን አንደኛው ሁለት አለ ማለት ሁለት ማለት እዚህ ጋር ነው የሚነሳው ብዬ ባስብ ይሄ ደግሞ 1 over 2 negative 5 ነው። ስለዚህ ሁለት እዚች ጋር ብትሆን 1.5 አይደል እዚች ጋር ነው ያለችው ብለን negative 3 ይቺ negative 2 ብትሆን ይሄ መሀል ላይ እንደዚህ እናርጋት ማለት ነው። ስለዚህ ይሄ የሚበልጠው ቁጥር ወደዚህ ነው የሚሄደው ማለት ነው። እሺ ወደዚህ positive ስለሆነ ማለት ነው። ከዛ ቀጥሎ የዚህኛው two በላይ ደግሞ ስትሄዱ ሁለት ነው አይደል? ከዚህ ወደዚህ ይሄዳል ማለት ነው። ስለዚህ መነሻችን የጋራችሁ ማን ነው የሚሆነው ማለት ነው? Domain ኣችን አይሻል እዚህ ጋር ነው ያለው domain ኣችን ማለት ነው። እዚህ ጋር ነው ያለው domain ኣችን። ስለዚህ domain ኣችን ያ ከሆነ ምንድነው የሚሆነው ማለት ነው? X greater than or equal to 2 ነው። ሙሉ ሊያደርግልን የሚችለው ሁለትና ከሁለት በላይ ነው domain ኣችን። ከዛ ውጪ መልስ ሊሆን አይችልም እያለን ነው ማለት ነው።
አሁን ይሄን ከያዛችሁልኝ ይችን ጥያቄ እንስራት። አሁን domain ካወጣን በቀላሉ ሌሎቹ መስራት ይቻላል ማለት ነው። አሁን ይችን ደግሞ እንስራ። 2x plus 3 2x plus 3 plus in the radical x minus 2 x minus 2 is equal to 4 ነው የሚለኝ ማለት ነው። 4 ነው የሚለኝ። አሁን እኛ ይሄንን square square ከምናደርገው complex እንዳያደርግብን ይችን ወደዚች አንደኛዋን ወይ ይሄኛዋን ወይ ይሄኛውን ትችላላችሁ ወይ ይሄኛውን ደስ እንዳላችሁ ምንም ችግር የለውም። በሁለቱ ማለት አሁን ይችን ወደዚህ ላርጋት ማለት ነው። ስለዚህ ምን ላርግ ማለት ነው? ይችን እንደዛ አረጋት። ስለዚህ ምን አረጋለሁ? 2x plus 3 see plus 3 ምን አረጋለሁ? 4 minus ይሄ ወደ ሲመጣ minus in the radical ምን ይሆናል ማለት ነው? x minus 2 ይሆናል ማለት ነው። አሁን ምን እናደርጋለን? ይሄ እንደዚህ መቀናነስ ካደረግን ይሄንን square እናድርገው፣ እችኛዋንም እናደርጋለን square እናደርጋለን ማለት ነው። ስለዚህ ይሄን square ብታደርጉት ምን ይመጣል ማለት ነው? 2x plus 3 ይመጣላችኋል። ከዛ ቀጥሎ ያለው ደግሞ ይሄን square ብታደርጉት ይሄ አራት square ማለት ስንት ነው የሚመጣው? ይሄ 16 ይመጣል ማለት ነው። ከዛ ቀጥሎ ምንድን ነው የምታደርጉት? ይሄንን ስሰራ ደግሞ ምን አድርገን ነው የምናበዛው? ሁለቱ ተባዝቶ square ታደርጋላችሁ ማለት ነው። ይሄንን square ታደርጋላችሁ ወይም ይሄንን square ሁለት ጊዜ ስለሚሆን radical ኡን አምጥቼ ወይ ላሳያችሁ፣ አበዛዜ ግራ ዝጋ እንዳይገባችሁ ማለት ነው። እንደዚህ ላድርግላችሁ። የዚህኛው ያው ስለሰራሁት x plus 3 ስለሆነ የ square radical ኡ ስለሚያጠፋው ምን ችግር የለ። ይሄ ማለት ምን መሰላችሁ? አራት negative the radical x minus ስንት ነው? x minus 2 ሲባዛ እንደዚህ ነው። ሌላ ምንም አይደለም። አራት minus the radical x minus 2 ነው። እሺ እንደዚህ ነው። ስለዚህ ይሄን ስትፈቱት ምንድን ነው የሚመጣው? ይችኛዋ ሁለቱን ታበዛለች። ይቺ ይሄንንና ይሄንን ታበዛለች ማለት ነው። እንደገና ይሄ ይሄንንና ይሄንን ያበዛል ማለት ነው። እሺ ስለዚህ ይሄን በእንደዚህ አይነት ነው መያዝ ያለባችሁ ማለት ነው። አሁን አራት ሲባዛ በአራት ሲሆን 16 መጣች። ከዛ አራት ሲባዛ በሲሆን negative አራት አይደለ? አራት negative አራት አራት እንደዚህ ይሆናል። Radical x minus 2 መጣ። አሁን የዚህኛው ቀረ። የዚህኛው በ negative ሳበዛው negative 4 ይሆናል አይደል? Negative 4 እቺ ስታበዛው negative 4 the radical x minus 2 ሆነ። አሁን ደግሞ ይሄን በ radical radical ስታበዙ ይችኛዋ ምንድነው positive ነው የምትሆነው፣ plus ይሆንና ይሄ ውስጥ ያለው ይወጣል ማለት ስለዚህ x minus 2 ሆኖ ይወጣል ማለት ነው። ለምን radical ይሄንን radical ለምን ማለት ነው መሰላችሁ? Radical a የተባለ ሲባዛ በ radical a ብታረጉት ምንድን ነው የሚሆነው? In the radical a times of a ነው አይደል? ስለዚህ a አይወጣም። ስለዚህ ለዚህ a ማን ነው? x minus 2 ስለሆነ ማለት ነው። እሺ ስለዚህ ይችን በዚህ አይነት መልኩ ይችን ሰሯታላችሁ እና ይሄን ካረግን በኋላ ምን እናደርጋለን? ይሁት ይሄን 16 ይመጣል። ይሄ ደግሞ ስንት ይመጣል? Negative 8 in the radical x minus 2 ይሆናል ማለት ነው። ይሄኛው ደግሞ ምን ይሆናል? Plus x minus 2 ይሆናል። አሁን ይሄ ወደዛ ማድረግ ትችላላችሁ። ሁለት ቁጥሮች ወደዛ ማድረግ ትችላላችሁ። ይሄን ቁጥሩ እዚህ ጋር ማቀናነስም ትችላላችሁ ማለት ነው። አሁን ምን እናድርግ? እነዚህ ቁጥሮቹንም ሁሉንም ወደዛ እንውሰዳቸው። ወደዛ መውሰድ ይቻላል። አሁን ምንድን ነው የምናደርገው? እነዚህ variable ኦቹ ወደዛ ብንወስዳቸው 2x እዚህ ጋር ምን ብለናል? ይሄ 2x plus 3 ጋር እኩል ስለሆነ ይሄንን ቁጥሮቹ ሁሉንም እንውሰዳቸው፣ radical ኡን እናስቀርና እነዚህ ወደዚህ ብንወስዳቸው 2x plus 2x እንዳለ ይሆንና minus ላድርግና ይቺ x ስላለች x መቀነስ ትሆናለች። ከዛ ምን አለ ይቺ ሁለት ትመጣለች plus 3 ራሷ ነች ይቺ plus ይቺ ወደዛ ስትመጣ 2 ትመጣለች። ይቺኛው ደግሞ 16 ትሆናለች። ይቺ 16 ወደዛ ስትመጣ መቀነስ ትሆናለች። ስለዚህ ይሄ negative 8 in the radical x minus 2 ሆነ ይታር። አሁን ይሄንን ስናቀናንስ x ይሄ ስደምሩት 5 ይመጣል። 5 negative ስንት መጣ? 11 አይመጣም? ይታር። ስለዚህ ይሄ 5 ነው። ስለዚህ ይሄ negative 11 መጣ። ይሄ negative 8 in the radical x minus 2 ይመጣል። አሁን ምንድነው የምናደርገው ማለት ነው? ይሄንን በሁለቱም side radical እናድርግ ማለት ነው። ይሄ እንደዚህ radical አድርጉት። ይሄን radical ስታደርጉት ይሄኛውንም ምን ታደርጉታላችሁ? በ square አድርጉት ማለት ነው። Sorry ይሄንም square እናድርገው። ይሄን square ስታደርጉት ይሄ ምን ይመጣል? X square ሁለቱ ስታበዙት 11 x ይመጣል፣ minus 22 x ይመጣል ማለት ነው። X ሲባዛ በ11 negative 11 በ2 negative 22 x ይመጣል። እቺ 11 121 ትመጣለች። እቺ 111 በ11 121 ይመጣል። Is equal to ታደርጉታላችሁ። ይሄ 64 ይመጣል። Positive ይሆናል። Negative ስለሆነ 64 ይመጣል። ይሄ ደግሞ ምን ሲሆን square ስትሆን ምን ትሆናለች? X minus 2 ትሆናለች። አይደል? ለምን radical ስለያዘ ይሄ 64 ይመጣል። ይሄኛው radical የሚያጠፋ እንደዚህ መጣ ማለት ነው። አሁን ይሄ ስንሰራት ምን ትሆናለች? X square minus 22 x plus 121 ይሆናል። ከዛ ይሄንን በ64 x አብዙ፣ ይሄ 64 x ይሆናል። ከዛ ይሄ ስታበዙት negative 64 ማለት 128 መሰለኝ። ይሄንን 64 በሁለት እናበዛለን። 64 ሲባዛ በሁለት ስለዚህ 100 negative 128 ይመጣል ማለት ነው። አሁን ምን እናደርጋለን ማለት ነው? አሁን ምን እናደርጋለን? እነዚህን ቁጥሮች ወደዚህ እናደርጋቸዋለን። Like term ኦችን መቀናነስ እናቀናንሳለን፣ የሚደመረው እንደምራለን። አሁን ይሄን ሁሉንም ቁጥሮች ወደዚህ ስናደርጋቸው ምን ይመጣል? ይሄ x square ነው እንዳለ፣ እዚህ ጋር negative 22 x አለ። ይሄ ወደዚህ ሲመጣ መቀነስ ነው የሚሆነው፣ 64 x ይመጣልኛል። ይሄ ደግሞ plus 121 አይደለ? ይሄ ወደዛ ሲመጣ plus ይመጣል። ስንት መቶ? 128 ይመጣል። ከዛ ምን ቀረ? ይሄ ዜሮ ሆነ ማለት ነው። አሁን ይሄ ስትሰሩት x square ይሆንና ይሄ ደግሞ ስንት ይመጣል? ይሄ 60 88 ይመጣል። ይሄ 88 88 x ይመጣል plus እነዚህ ሁለቱ ሲደመር 88 x፣ ይሄ ደግሞ ሲመጡ 249 ይመጣል። ይሄ 249 ይመጣል። ይሄ 249 249 እኩል ይሆናል ዜሮ ይሆናል ማለት ነው። አሁን እዚህ ጋር የምትወስዱልኝ ምንድን ነው? ሁለት ቁጥሮች ተባዝተው 249 የሚሰጠን ተደምሮ negative 88 የሚሰጠን ቁጥር መውሰድ ነው። ስለዚህ አሁን ምንድን ነው የምንወስደው? ሁለቱን አሁን negative እዚህ ጋር ሁለት ቁጥሮችን መውሰድ እንችላለን። አሁን ይህ ስታበዙት ለምሳሌ negative 3 positive መምጣት negative 3 በ negative 83 ብታበዙት ስንት ነው የሚመጣው? ይሄ 269 አይመጣም? እስኪ check እናድርገው። 83 ሲባዛ በ3 yes 249 ይመጣል። ይሄ ስታበዙት 249 positive ሆነ አይደል? ብትደምሩትስ ስንት ነው የሚመጣው? ይሄ 66 ነው መሆን ያለበት። ይችኛው 88 አልኳት፣ እቺ 6 ነች። ስንት ነው? 20 60 66 ነው የሚሆነው። ይሄ 60 sorry 86 ማለት ነው። እቺ 86 negative 86 ነች። 86 negative 86 ሲደምሩ 86 ይሄው negative 3 ሲደመር negative 83 ብታደርጉት ስንት ይመጣል? 86 አይመጣም? Negative 86። ስለዚህ ይሄው መጥቷል። ስለዚህ factorize እናርግ። ስለዚህ factorize ስናደርግ x the power of 2 minus 83 x minus 3 x plus 249 እኩል ይሆናል 0 ታደርጉታላችሁ። አሁን ይሄን ብታረጉት ምንድን ነው የሚመጣው? የጋራ x ታወጣላችሁ። ይሄ የጋራ x ይወጣል። x ሲወጣ ምን ይሆናል ማለት ነው? X minus 83 ይመጣል ማለት ነው፣ የዚህኛው ማለት ነው። Plus የዚህኛዋ ደግሞ ምን ሆና ትወጣለች ማለት ነው? 3 አድርገን እናወጣታለን ማለት ነው። Negative 3 እናወጣለን የጋራ እቺ negative 3 እናወጣለን። Negative 3 ስናወጣ ይቺ x ትወጣና ምን ትሆናለች? Minus 83 ይመጣል ማለት ነው። Is equal to 0። ለምን ካላችሁኝ ይኸው negative 3 ሲባዛ በ x negative 3 x ይመጣል አይደል? Negative ሲባዛ በ negative positive ይሆናል። ይሄ ይመጣል አይሻል? ስለዚህ እንደዚህ ያደረኩት ለዛ ነው። አሁን ምን አደረኩኝ? X minus 3 factorize እኩል x minus 83 ይመጣል ማለት ነው። አሁን is equal to 0 አይመጣም። አሁን ምንድነው የማደርገው ማለት ነው? X ሲቀነሱ 0 እና or x minus 83 እኩል ይሆናል 0 ነው የሚሆነው። ስለዚህ ይህን ስንሰራ x is equal to ስንት ይመጣል? ይሄ 3 ይመጣል። Or ይሄ ደግሞ ሁለቱም negative ናቸው። ይሄ ሲመጣ ይሄ ይመጣል። ይሄኛው ደግሞ ስትሰሩት ምን ይመጣል ማለት ነው? x ምን ይሆናል? X greater x is equal to 83 ይመጣል። Okay፣ ስለዚህ ሶስትንና ማንን አግኝተናል? 83ን አግኝተናል። አሁን check ማድረግ አለብን። ይኸው ምንድነው ቅድም ላይ ስንመለከት የነበረው መጨረሻ ላይ check ማድረጋችሁን አትዘንጉ ይላል አይደል step ኡ። ስለዚህ step ኡን check ማድረግ አለብን። አሁን check እናድርግ። አሁን ሶስትን እንተካ። በዚህ ላይ ትክክል መሆን አለመሆኑን ለማወቅ ሶስትን እንተካለን። የተሰጠን ማን ነው? ይኸው ሶስትን እንተካ። ሶስትን ብተኩ ምን ይሆናል? ይኸው in the radical 3 ሲባዛ በሁለት 6 ነው፣ ሲደመር 3 ይመጣል፣ plus ሶስትን ሲቀነስ ሁለት ታደርጉታላችሁ እኩል ይሆናል አራት ነው አይቻል። ስለዚህ ምን ሆነ? ይዩት፣ ይሄ 9 ነው። ከ9 ከ radical ሲወጣ 3 ይመጣል። ከሶስት ላይ ሲቀነስ አንድ አንድ አለ። ስለዚህ 3 ሲደመር አንድ አራት ነው፣ እኩል ነው። 83ን አስገቡ። 83ን ብታስገቡ ሌላ እንትን ነው የሚመጣው። እስኪ እንተካው 83ን ሁለት ሲባዛ በ83 ይዩት፣ በ83 ሲደመር 3 ነው የሚለኝ። ከዛ ሲደመር ከ83 ላይ ሲቀነስ 2፣ 83 ላይ ሲቀነስ 2 እኩል ይሆናል አራት ነው የሚለኝ። የዚህ ስታበዙት ምንድን ነው የሚሆነው? 83ን በሁለት በደንብ አድርጋችሁ ይዩልኝ። እዚህ ጋር ስንት ነው የምናበዛው? ሁለት ሲባዛ በ83 83 66 ይመጣል። 66 ሲደመር 3 69 169 ይመጣል ማለት ነው። 169 ደግሞ ማለት ከ radical ሲወጣ 13 ይሆነ ይወጣል። ሲደመር ይሄኛው ደግሞ ሁለት ሲቀንስ 81 9 ይመጣል አራት አይሳር። ስለዚህ ይሄና ይሄ ሁለቱ እኩል ናቸው አይደሉም። ስለዚህ ምንድን ነው የሚሆነው ማለት ነው? Solution set ኣችን ማን አይሆንም፣ ይሄ መሆን አይችልም። ስለዚህ solution set ኣችን ማን ነው? Solution set ማን ነው? ሶስት ነው ማለት ነው። እና እዚህ ላይ በደንብ አድርጋችሁ እንድትይዙልኝ የምፈልገው solution set ኣችን ሶስት ነው። Rule ኡ ላይ የሚለንን ነገር መዘንጋት የለብንም እና በዚህ አይነት መልኩ ይሄን ጨርሰናል። ይሄን በደንብ አድርጋችሁ እንድትይዙ የምፈልገው ይህች ነው። መጨረሻ ላይ ከሰራችሁ በኋላ ይዩት ይዩት። ይሄን step ካልተከተላችሁ በቃ ሾቃችሁ ማለት ነው። Check solution by substitute them into original equation። ስለዚህ original equation ላይ ሳተኩ መልስ አግኝተናል ብላችሁ መልስ እንዳትሉ። ይህን ጥንቃቄ በደንብ ማድረግ አለባችሁ እና ይሄንን ያው ተከተን ሰርተናል። ስለዚህ ሶስት ሆኗል ማለት ነው። ስለዚህ በዚህ አይነት መልኩ ምን አድርገናል ማለት ነው፣ መልሳችንም ጨርሰናል። ይኸው does not ይለናል እዚህ ጋር። ስለዚህ ይሄንን በዚህ አይነት መልኩ ትሰራላችሁ ማለት ነው። ይሄም exercise አለ። ስለዚህ አራቱን exercise ኦች በአንድ ቪዲዮ ይዤላችሁ እመጣለሁ። Okay, next time ምንድነው የ exercise ኦችን ከሰራን በኋላ የምንመለከተው some application of solving of equation የሚለውን በሚቀጥለው የመጨረሻውን የዚህ unit 3 የመጨረሻውን ቪዲዮ ይዤላችሁ እመጣለሁ። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ እያልኩኝ ለዛሬ ቻውና bye bye።